እሺ ጓደኞቼ፣ እንደዚህ አሳምራችሁ ማቅረብ ትችላላችሁ። Share፣ subscribe፣ like፣ comment አድርጉልኝ። Comment መዝጊያ ተዘግቶብኛል፣ እስካስተካክለው ድረስ ነው። በተረፈ share አድርጉ። ይህን በሚመስል በሚያምር ሁኔታ ማዘጋጀት ትችላላችሁ ማለት ነው። አመሰግናለሁ። ተባረኩልኝ። ሰላማችሁ በእጥፍ ብዝት ይበልልኝ ጓደኞቼ። ዛሬ የማሳያችሁ ደግሞ ዶርማ ወይም ማሺ በሽንኩርት የሚሰራ ነው። በሽንኩርትና በ فلفل بارد፣ فلفل رومي፣ ኩሳ፣ በዲያን በርደጃን የሚሰራ አሳያችኋለሁ። ለእሱ የሚያስፈልገኝ እንደዚህ አይነት ትልልቁ ሽንኩርት ራስ ያስፈልገኛል። እንደምትመለከቱት ይሄ ትልቁ ሽንኩርት ማለት ነው። ከዛን እሱን ሽንኩርቱን እንደዚህ ሰበጣጥሬው ነው፣ እንደዚህ ሰበጣጥሬው አለው። እዚህ ጋር የፈላ ውሃ አለኝ። የፈላ ውሃ ውስጥ ጨምረዋለሁ። የምጨምርበትም ምክንያት ደግሞ እንትን እንዲልልኝ ነው፣ እንዲታዘዝልኝ ስጠቀልለው ማለት ነው። ሩዙን ስጠቀልለው እንትን እንዲልልኝ ነው። ሽንኩርቱን በእንደዚህ ነው የሰበጠርኩት። እንደዚህ ቀስ እያላችሁ ትሰበጥሩታላችሁ። ይኸውላችሁ ቀስ እያላችሁ እንደዚህ አድርጋችሁ ይኸው ሽንኩርቱን እንዲትሰበጥሩታላችሁ ማለት ነው። ከዛ በኋላ ይሄንን እንዲታዘዝልኝ ስለሆነ እና እንትን እለዋለሁ በውሃ በፈላ ውሃ ውስጥ እንደዚህ ለአንድ ለ2 ደቂቃ እንደዚህ አቆየዋለሁ ማለት ነው። እሺ ጓደኞቼ፣ ይኸው ሽንኩርቱን አናበስለውም። ሳላበስለው እንደዚህ እንዲታዘዝልኝ ብቻ ነው የማወጣው። እሺ ጓደኞቼ፣ እዚህ ጋራ ቲማቲምም አለኝ። ቲማቲም ነው የምጨምረው። ከዛን እሺ ጓደኞቼ፣ እዚህ ላይ ስጋውን እጨምራለሁ ማለት ነው። ስጋውን ጨምሬ ከዛን እዚህ ጋር ደግሞ ቲማቲም እጨምራለሁ ማለት ነው። ቲማቲም የተጠቀምኩትኝ አንድ ፍሬ ቲማቲም ነው፣ ትልቁን ቲማቲም። እሺ 200 ግራም የተፈጨ ስጋ አለኝ እዚህ ጋራ። ከዛን እዚህ ጋራ ሽንኩርት አለኝ። ሽንኩርት በደንብ የተፈጨ ሽንኩርት አለኝ እዚህ ጋራ። ናና፣ ይሄ ናና፣ ክዝብራ፣ ባዶኔ፣ ሸበት ነው የጨመርኩትኝ። ያ ማለት parsley ናናም ናና ነው። ክዝብራ ደግሞ የድንብላል ቅጠሉ ማለት ነው። የድንብላል ቅጠል አለ። ሸበት ደግሞ የአረቄ ማውጫው ቅጠሉ ማለት ነው። ኢትዮጵያ ውስጥ አለ። አረቄ ያወጡበታል ሰዎች። እዚህ ጋር አለኝ። እስቲ I think I finish። እዚህ ጋር አለኝ። Okay፣ ይሄ ማለት ነው። እችኛው አለችኝ ጨምሬያለሁ። ካለ ጨምሩ፣ ከሌለም ደግሞ በባዶኔስ እና በ parsley ና በናና ብቻ መስራት ይቻላል ማለት ነው። ክዝብራ ግን በጣም አስፈላጊ ነገር ነው። ከዛን እዚህ ጋር ምን እጨምራለሁ? ጨው ግማሽ የሻይ ማንኪያ፣ እናንተ እንዳስፈላጊነቱ ጨው ጨምሩ። እዚህ ጋራ tomato معجون እጨምራለሁ። ግማሽ የሻይ ማንኪያ ነው የምጨምረው። ከዛን እዚህ ጋራ فلفل حار ወይም ደግሞ የተደለዘ በርበሬ እጨምራለሁ። የሚቆራ እንትኑ fresh ኡም ካለ ቆራርጣችሁ መጨመር ትችላላችሁ። ግማሽ የሻይ ማንኪያ ጨምራለሁ። ከዛን እዚህ ጋራ ቆንዶ በርበሬ ጨምራለሁ። ቆንዶ በርበሬ ግማሽ የሻይ ማንኪያ ጨምራለሁ። ትንሽ ሞቅ ነው የሚለው ጣዕሙ ማለት ነው። ማቃጠል ነገር አለው። እዚህ ጋራ كزبرة powder ጨምራለሁ፣ ግማሽ የሻይ ማንኪያ ማለት ነው። ከዛን እዚህ ጋራ አንድ ኩባያ የ عيش مصري የግብፅ ሩዝ አለኝ እጨምራለሁ። ካላችሁ ከሌላችሁም አለመጨመር ትችላላችሁ። ማንኛውንም ሩዝ መጠቀም ትችላላችሁ። ግን عيش مصري በጣም ቆንጆ ነው። እዚህ ጋራ زيت زيتون አንድ ማንኪያ፣ ሁለት ማንኪያ፣ ሶስት ማንኪያ፣ በጣም አበዛው። زيت زيتون ቆንጆ ነው፣ olive oil ማለት ነው። እሱን እንደዚህ እጠቀማለሁ። ከዛ እዚህ ጋራ ምን አለኝ መሰላችሁ? دبس رمان አለኝ፣ مثلث ወይም ደግሞ دبس رمان ይሄኛው ማለት ነው። እሱን እጨምራለሁ። አንድ ማንኪያ፣ ሁለት ማንኪያ፣ ሶስት ማንኪያ፣ አራት ማንኪያ ማለት የጨመርኩት እሱን ጨመርኩኝ ማለት ነው። ከዛን እዚህ ጋር ደግሞ ሎሚም እንደዚሁ አራት ማንኪያ፣ አንድ፣ ሁለት፣ ሶስት፣ አራት ማንኪያ ሎሚን ጨመርኩ ማለት ነው። Wow፣ በጣም አሪፍ ነው። በጣም ምርጥ ነው። ይሄ ድግስ ሲኖር ቡፌ ላይ በጣም ያደምቃል። እንደገና ደግሞ ለእራትም ቆንጆ ነው። እራት ላይ እንደገና ደግሞ አስር ላይም ማለት ነው። አሁን አስር ላይ ነው የማዘጋጀው። አስር ማለት መክሰስ ማለት ነው።
ወይም ለእራትም አንድ ላይ አቀርበዋለሁ። ሾርባ ሰራና ከሾርባ አጠገብ ይሄንንም አስቀምጣለሁ። እራት ይሆነኛል ማለት ነው። እሺ ጓደኞቼ፣ እዚህ ጋር የቆራረጥኩትኝ ባዶኔስ፣ parsley፣ ቅጠላ ቅጠሎቹን እንዳለ ይሄ የእንትኑን ሸበቱን ማለት ነው፣ የአረቄ ማውጫውንም ጨምሬያለሁ። ቅጠላና ናም እዚህ ውስጥ አለ ቅጠሉ። ይሄ የሚጠቅመኝ እንትኑ ድስቴ እንዳይዝብኝና ቆንጆ ጣዕም ነው የሚሰጠኝ። ከዛን በወረቅ አይነት ካለ ማለት ነው፣ ከሌለ ይሄ እንዳትጨናነቁ ችግር የለውም። እኔ ግን እንደዚህ ያደረኩኝ ለመሸፈን ያህል ማለት ነው። ድስቴን እንዳይቃጠልብኝ ነው የምሰራው ነገር። ቂጡ ይሄኛው ይሄን ስለምሰራ ቂጡ ይይዝብኛል። እዚህ ጋር ከያዘ ይቆረጥብኛል ማለት እንዳይዝብኝ እንደዚህ እጠቀማለሁ ማለት ነው። ከዛ እናደርጋለሁ። ከዛ ከዚሁ ሳልወጣ እሺ፣ እዚህ ጋር ምን አለ መሰላችሁ? ይሄኛውን እንትን ያልኩትኝን እሱን እዚህ ውስጥ ጨምራለሁ። እጄ ንጹህ ነው፣ ችግር የለም። Glove ለምን አረግሽ ምናምን እንዳትሉ። እሺ፣ ከዛ እዚህ ጋራ ይሄንን እንደዚህ ሸፍንበታለሁ፣ ከድነዋለሁ ማለት ነው። ይሄንን ቂጡን አውጥቼ ነው ሳልነግራችሁ፣ ቆይ አንድ ጊዜ ላስረዳችሁ። Okay፣ እዚህ ጋራ ምን አለኝ? ቀዩ ይሄኛው ማያቃጥለው ቢጫው ቃሪያ እሱን ቆርጬው ውስጡን አውጥቼለታለሁ ማለት ነው። ይሄንንም ቀዩንም በዛው አይነት ነው ያደረኩት። ይሄንንም በርዲያኑንም ወይ ደግሞ በርደጃኑንም ውስጡን እንደዚህ አጽድቼዋለሁ ማለት ነው። ውስጡን አውጥቼዋለሁ፣ አልፈልገውም። ከዛም ይሄንንም ትልቁን ቃሪያ ደግሞ ማለት ነው፣ ይሄን ብዙ አያቃጥልም። እሱንም ቆርጬው ውስጡን እንደዚህ ባዶ አድርጌዋለሁ ማለት ነው። ይኸው ኩሳውንም እንደዚህ ውስጡን አውጥቼው በዚህ ነው ያወጣሁት። ይኸውላችሁ በዚህ ነው እንደዚህ ተጎልጉሎ የሚወጣው። መጀመሪያ ግን ሳትቆርጡት በፊት ጨው ትጨምሩበትና ከዛ ጨው ላይ እንዲህ ታቆዩታላችሁ። ከአንድ ከ10 ደቂቃ በኋላ በቢላ እንዲያንስታችሁት ከዛ በኋላ በዚህ እንደዚህ ማውጣት ማለት ነው። የዚህኛው አሰራር ይሄን ይመስላል። ከዛ ሁሉንም እሞላዋለሁ። እሺ ይሄንንም እሞላዋለሁ፣ እከድነዋለሁ። ይሄንንም okay እንደዚህ ሞላዋለሁ። ከዛም ቃሪያውንም እንትኔንም በርደጃኑንም እንደዚህ ሞላዋለሁ። እሱንም እንደዚህ ሁሉንም ማለት ነው። ኩሳውንም እሱንም እንደዚህ ሞላዋለሁ። እንዲያረኩኝ ዙሪያውን መሙላት ማለት ነው። እሺ ወረቅ አይነቡ ካደረኩ በኋላ ቃሪያዎቹን እንደዚህ እንደዚህ ደረድራለሁ። በረደፍ በረደፍ ቀይ በ color አስቀምጣቸዋለሁ። ይሄ ጨምራለሁ። በጣም ብዙ ነው የሰራሁት። ከዛን ይኸው ሽንኩርቱ ማለት ነው። ይኸው እዚህ ጋር ሽንኩርቱ አለ። ሽንኩርቴን እሰራለሁ። እሺ አሁን እዚህ ጋር ምን ጨምራለሁ መሰላችሁ? ማጂ ጨምራለሁ። አንድ ማጂ ጨምራለሁ። ከዛን እዚህ ጋር دبس رمان ጨምራለሁ። 2 ማንኪያ፣ 1 ማንኪያ፣ 2 ማንኪያ። ከዛን ቆንዶ በርበሬ እጨምራለሁ። ከዛን tomato معجون ይሄንን ማለት ነው፣ ወይም ደግሞ የቲማቲም ሳልሳ ግማሽ ጨምራለሁ። ከዛን እዚህ ጋራ كزبرة powder ወይም ደግሞ coriander powder ጨመርኩ ማለት ነው። እዚህ ጋር የሚያቃጥለውን ድልስ ጨመርኩ ማለት ነው። ቅድም እንደጨመርኩት ነው። ከዛን እዚህ ጋር ሎሚ ጨምራለሁ። ሎሚ ጨመርኩ ማለት ነው። ከዛን እዚህ ጋራ ምን ጨምራለሁ መሰላችሁ? ዘይት ዘይቱን ወይም ደግሞ olive oil ጨመርኩ ማለት ነው። ከዛን እዚህ ጋራ ውሃ ጨምራለሁ።
1 ኩባያ ውሃ ከግማሽ ነው የምጨምረው። ከዛ እዚህ ላይ መጨመር ማለት ነው። ከዛ ንከድነውና ማለት ነው ለግማሽ ሰዓት አበስለዋለሁ ማለት ነው። ግማሽ ሰዓትም አይሞላም፣ 20 ደቂቃ ራሱ ይበስልልኛል ማለት ነው። እንትኑ ሶሱን ማፍላት አለብን። የፈላ ሶስ ነው የምንጨምርበት። ከቀመምነው በኋላ እንትን ብሏል። ከዛ እንደዚህ ከድኜ ማብሰል ነው። እሺ ይኸው ጓደኞቼ ይሄንን ይመስላል። Subscribe፣ like፣ comment፣ share አድርጉ።